በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። ዓሊይ የሙዓዊያ ተፋላሚዎች ቁርአን ሲያዩ ምን ለማለት ፈልገው እንደሆነ ይጠይቁ ዘንድ መልእክተኞችን ወደ ሙዓዊያ ላኩ። ሙዓዊያም ከእርሳቸውና ከዓሊይ ወገን አንዳንድ ሰው ተመርጦ በጉዳዩ ላይ ከተወያየበት በኋላ ሁለቱ ተመራጮች በሚሰጡት ውሳኔ ሁሉም ይስማማ ለማለት ፈልገው መሆኑን ገለጡ። ዓሊይ በሐሳቡ ይስማሙና ከእርሳቸው ወገን ዓብዱላህ ኢብኑ ዓባስን ይመርጣሉ። አንዳንድ ተከታዮቻቸው ዓብዱላህ ኢብኑ ዓባስ ከአንተ ጋር ይዛመዳልና እሱ አይሆንም ሲሉ ተቃወሟቸው። በምትካቸውም አቡ ሙሳ አልአሽዓሪ እንዲመረጡ እነኚሁ ደጋፊዎች ሐሳብ ስላቀረቡ ዓሊይ ተስማሙበት። አሚር ሙዓዊያ ደግሞ ዓምር ኢብኑ ዓባስ ሲመርጡ ምንም እንኳ ሁለቱ እንደሚዛመዱ አገር ያወቀው ፀሐይ የሞቀው ቢሆንም ምርጫውን የተቃወመ ሰው አልነበረም። ይህም ከዓሊይ ተከታዮች ይልቅ በሙዓዊያ ተከታዮች መካከል የተሻለ የአንድነት ስሜት መኖሩን ያመላክታል። የዓሊይ ካምፕ እንዲህ የተፍረከረከ እንዲሆን ያደረጉት ወዳጅ መስለው የተጠጓቸው ዓብዱላህ ኢብኑ ሰበእና ተከታዮቹ በመሆናቸው ከማንም የተሰወረ አይደለም። በተጨማሪም ጉዳዩን እንዲፈርዱ የተመረጡት ሁለቱ ተደራዳሪዎች ከስምምነት ላይ መድረስ ከተሳናቸው ከዓሊይ ወገን 400 ከሙዓዊያም ወገን እንዲሁ 400 ሰዎች ተመርጠው በነገሩ ላይ ድምፅ እንዲሰጡበትና ከነዚህ 800 ሰዎች አብዛኞቹ የደገፉት ውሳኔ እንዲጸድቅ ኸሊፋው ተስማምተው ነበር። የሁለቱ ተወካዮች ድርድር በሶሪያና በኢራቅ መካከል በሚገኘው ዱመቱል ጀንዳል በተባለው ቦታ እንዲደረግ ተወሰነ። በዚያ ቦታ ላይ ሁለቱ ተወካዮች ወይም ፈራጆች እያንዳንዳቸው 400 ሰዎችን አስከትለው በረመዳን ወር መጨረሻ እንዲገናኙና የመጨረሻ ፍርዳቸውን እንዲሰጡ ከስምምነት ተደረሰ። ከዚህ በኋላ ኸሊፋው ዓሊይና አሚር ሙዓዊያ በ13 ሰፈር 37 ዓመተ ሂጅራ ጊዜያዊ ስምምነት ተፈራርመው ወደ የመጡበት ተመለሱ። የሲፍን ሜዳ ግን በደም ጎርፍ ተሸርሽራ ነበር። በ90,000 ሙስሊሞች ደም። አዎ፣ ከሁለቱም 90,000 ሙስሊሞች ሕይወታቸውን አጡ። እስከዚያን ጊዜ ድረስ ከጸረ ኢስላም ኃይሎች ጋር በተደረጉ ጦርነቶች የሞተው ሙስሊም ሁሉ አንድ ላይ ቢደመር እንኳ ያን ያህል አይሆንም። ከድል አፋፍ ሲቃረቡ ሁኔታዎች የተለዋወጡባቸው ዓሊይ ያ ሁሉ ሙስሊም እንዲሁ በሜዳ ወድቆ ሲያዩት እጅጉን እያዘኑ ልባቸው እንደተሰበረ ሲፍንን ለቀው ሄዱ። ዓሊይ ከሙዓዊያ ጋር የደረሱበትን ስምምነት ከብዙ ነገዶች ለተዋቀረው ሰራዊታቸው ይፋ ባደረጉበት ወቅት ትውልዳቸው ከአንዛ ነገድ የሆነ ሁለት ወንድማማቾች ከሁሉም የበለጠ ፈራጅ የሆነው የአላህ ስብሓንሁ ወተዓላ ፍርድ በቁርአን ውስጥ እያለ የሰዎችን ፍርድ መጠየቁ ወይም ሁለቱ ተወካዮች እንዲፈርዱ መመረጡ ትክክል አይደለም ሲሉ የተቃውሞ ድምፃቸውን አሰሙ። ይህ የተቃውሞ ድምፅ ብዙ ደጋፊዎች በማግኘቱ ድርድሩን የሚቃወሙ ሰዎች ቁጥር እየተበራከተ ሄደ። እንደነርሱ አባባል ድርድሩ ከኢስላም መንፈስ ጋር የሚጋጭና ጭራሹንም ጸረ ቁርአን ነው አሉ። አንዳንዶቹ ዓሊይ ረዲየላሁ ዐንሁ ነገሩ በድርድር እንዲያልቅ የፈረሙትን ስምምነት እንዲሰርዙ እስከ መጠየቅ ደርሰው ነበር።
ኸሊፋው ዓሊይ ግን በዚያች ቅጽበት ምንም አይነት ድርድር አልፈለግኩም ነበር፣ እናንተ ግን እንድስማማ አስገደዳችሁኝ። አሁን ደግሞ ከተስማማው በኋላ እንድሰርዘው ልታስገድዱኝ ትሞክራላችሁ፣ በጭራሽ አላደርገውም ሲሉ ጥያቄያቸውን ውድቅ አደረጉት። የዓሊይ ካምፕ ከሁለት መሰንጠቅ ጀመረ። አንዱ በሁለቱ ተወካይ ፈራጆች የመዳኘቱን ስምምነት ሲደግፍ፣ ሌላው ደግሞ ስምምነቱ ኢስላማዊ አይደለም የሚል ጥብቅ አቋም ያዘ። ይኸው ስምምነቱን በመቃወም የተነሳው ቡድን ኸዋርጅ በመባል ይታወቃል። ዓሊይ ረዲየላሁ ዐንሁ ኩፋ በደረሱ ጊዜ የኸዋርጆች ቁጥር ወደ 12,000 አሻቅቦ ነበር። ኸዋሪጆች ከዓሊይ ረዲየላሁ ዐንሁ ጋር ኩፋ ከመቆየት ይልቅ ሐሮራ ከተባለ ቦታ ላይ ሰፈሩና ሺዒዝ ኢብኑ ራቢዓን ጠቅላላ አዛዥ፣ ዓብዱላህ ኢብኑ ካዋን ደግሞ ኢማም ወይም የሰላት ሥነ ሥርዓት መሪ አድርገው ሾሙ። በወቅቱ ይፋ ያደረጉት ፖሊሲያቸው የሚከተለው ነበር። በይዓ የታማኝነት ቃል ኪዳን የሚባለው ለአላህ ብቻ ነው። ታዛዥነትም ለእርሱ ብቻ ነው። በቁርአንና በሱና መሰረት መልካም ነገሮችን ማሰራጨትና መጥፎ ሁኔታዎችን መቃወም ግንባር ቀደም ተግባራችን ነው። አሁን እንደምናየው ኸሊፋም ሆነ አሚር የለም። ዓሊይም ሆነ ሙዓዊያ በስህተት ላይ ናቸው። ሙዓዊያ በስህተት ላይ ነው። የዓሊይን አመራር አልተቀበልንምና ዓሊይም በስህተት ላይ ነው። ጉዳዩ በድርድር እንዲያልቅ ተስማምቷልና ስልጣን ከያዝን በኋላ በአላህ መጽሐፍ በቁርአን ላይ የተመረኮዘ ማህበራዊ ስርዓት እንመሰርታለን። ዓሊይ ረዲየላሁ ዐንሁ ወደ ኩፋ ከተመለሱ በኋላ ከኸዋሪጆች ጋር የተፈጠረውን ያለመግባባት በውይይት እንዲፈቱላቸው ዓብዱላህ ኢብኑ ዓባስን ላኩላቸው። አለመግባባቱ በአጭሩ በመወገድ ፈንታ እየተንዛዛና ክርክር እያስነሳ ስላስቸገረ ዓሊይ ራሳቸው ሄዱ። ዓሊይ የፍርዱን ውጤት የሚቀበሉት ቁርአንንና ሱናን መሰረት ያደረገ ከሆነ ብቻ እንደሚሆን ማረጋገጫ ከሰጡ በኋላ ኸዋሪጆች ለተወሰነ ጊዜ ወደ ዓሊይ ካምፕ ተቀላቀሉ። ለድርድሩ የተወከሉት ሁለቱ ሰዎች ነገሩን ለ6 ወራት ያህል ሲያብላሉና ሲያጤኑት ቆይተው በሻዕባን ወር 37 ዓመተ ሂጅራ በዱመቱል ጀንደል የድንበር ከተማ ተገናኙ። እያንዳንዳቸው 400 ሰዎች አስከትለው ነበር። ከዓሊ ረዲየላሁ ዐንሁ በኩል ለቀረቡት ሰዎች ሹረይሕ ኢብኑ ሃኒ ዋና አዛዥ፣ ዓብዱላህ ኢብኑ ዓባስ ደግሞ ኢማም ሆነው መጥተዋል። የሙዓዊያን ሰዎች ይዘው የቀረቡት ደግሞ ሱርጂል ኢብኑ ሰማህ ነበሩ። በተጨማሪም ከየትኛውም ጎራ ያልወገኑ እንደ ዓብዱላህ ኢብኑ ዑመር፣ ዓብዱላህ ኢብኑ ዙበይርና ሰዓድ ኢብኑ ወቃስ ያሉ ሶሓቦች ተገናኝተዋል። ከሙዓዊያ ወገን በፈራጅነት ተመርጠው የቀረቡት ዓምር ኢብኑ ዓስ በሳል ዲፕሎማት መሆናቸውን ጠቅሰናል። በአንጻሩ ግን ዓሊይን ወክለው የቀረቡት አቡ ሙሳ አልአሽዓሪ ከዲፕሎማሲ ጋር ብዙም ትውውቅ የሌላቸው ገራገር ሙስሊም ነበሩ። ሁለቱ ተደራዳሪዎች ወይም ፈራጆች ውይይት ሲጀምሩ የሚስማሙባቸውን ነጥቦች የሚመዘግብ ልዩ ጸሐፊ ተመድቦ ነበር። ብዙ ሰዓታት የፈጀ ውይይት ካደረጉ በኋላ እንዲህ ከሚል ስምምነት ላይ ደረሱ። ዓሊይም ሆኑ ሙዓዊያ በኸሊፋነቱ ላይ ያላቸውን የይገባኛል ጥያቄ ያንሱ፣ ሙስሊሞች ሌላ ሶስተኛ ሰው ኸሊፋ አድርገው ይምረጡ። አንዳንድ ታሪክ ጸሐፊዎች እንደሚሉት ከሆነ ስምምነቱ የተደረሰው በጽሑፍ ሳይሆን በቃል ነበር። ግራም ነፈሰ ቀኝ ሁለቱ ተደራዳሪዎች ኸሊፋነት የሚሾመው ሶስተኛ ሰው ማን ይሁን በሚለው ነጥብ ላይ ከስምምነት መድረስ ተሳናቸው። ከዚህ በኋላ ዓምር ኢብኑ ዓስ በቅድሚያ አቡ ሙሳ አልአሽዓሪይን ሙስሊሙ በተሰበሰበበት ተነስተው ስምምነቱን ይፋ እንዲያደርጉ ጠየቋቸው። አሽዓሪይም ከሕዝብ ፊት ቆመው ዓልይም ሆኑ ሙዓዊያ ኸሊፋ እንዳይሆኑ ተስማምተናል። ብቁ ነው ያላችሁትን ሰው መምረጥ ትችላላችሁ ሲሉ ለፈፉ። ዐምር ብን ዓስ ደግሞ እንደኔ እንደኔ ዓልይ ለኸሊፋነት ብቁ አይደሉም፣ ሙዓዊያ ግን ብቁ ናቸው ብዬ አምናለሁ አሉ። ንግግራቸው ወገናዊነት የተሞላበት ውሳኔ ላይ እንደደረሱ የሚጠቁም ነበር። ዐምር ብን ዓስ የተናገሩት ነገር ትልቅ ሁከትና ብጥብጥ አስነሳ። ስንት የተለፋበትና በጉጉት የተጠበቀው ድርድር እንዲሁ ይህ ነው የተባለ ውጤት ሳያመጣ መቅረት ብቻ ሳይሆን የነበረውን ውጥረትና ውዝግብ አባባሰው። ለዓሊይ ይህንን ፍርድ መቀበል ምን ያህል አፍራሽ እንደሆነ ግልጽ ነው። ዓሊይ ፍርዱን ሲሰሙ ፍርድ በቁርአንና በሱና ላይ የተመሰረተ እንዲሆን የገባነውን ውል አላሟላምና ተቀባይነት አይኖረውም ሲሉ ውድቅ አደረጉ። ከዚያም በኩፋው ጃሚዕ መስጂድ ባደረጉት ንግግር ህዝቡ ሶሪያን ለመውረር እንዲነሳ ጠየቁ። ኸዋሪጆች በበኩላቸው የድርድሩን ወይም የፍርዱን ውጤት ሲሰሙ ከበፊቱ እጅግ በተጠናከረ አመጽ ተነሱ፣ አገረሸባቸው። እናም በኢስላም ታሪክ ውስጥ ከታዩት ቡድኖች ሁሉ በጣም አደገኛ የሆነውን ቡድን ተፈጠረ። በዑስማን ግድያ ላይ የተለያየ አቋም ያላቸው አራት ቡድኖች ነበሩ። ዑስማኒ፣ ሺዓኒ ዓሊ፣ ሙርሒቢና አህሉ ሱና ወልጀማዓ። ሙርሒቢ የሚባለው ቡድን በሌሎቹ ወይም በሶስቱ ተውጦ ቢጠፋም ሌላ ቡድን በእግሩ ተተክቷል። ኸዋርጅ። የእነዚህን ቡድኖች አቋም በጥቂቱም ቢሆን መዳሰሱ ሳይጠቅም አይቀርም። አንደኛ፣ ዑስማኒ በአሚር ሙዓዊያ ስር በመሆን ሶሪያ አካባቢ የተሰበሰቡት ኃይሎች ሲሆኑ አቋማቸውም የዑስማን ገዳዮች እስካልተቀጡ ወይም ተይዘው እስካልተሰጡን ድረስ የዓልይን ኸሊፋነት አንቀበልም የሚል ነበር። ነገር ግን ፍርድ ተብዬው ወይም የሁለቱ ተወካዮች የድርድር ውጤት ይፋ ከሆነ በኋላ ሙዓዊያን እንደ ኸሊፋ በመቁጠር ዕውቅና ሰጥቷል። የታማኝነት ቃል ኪዳንም ከእርሱ ጋር ገብቷል። ሁለተኛው ሺዓኒ ዓሊ ወይም ሺዓ ወደ መጀመሪያ አካባቢ የዓልይ ደጋፊዎች ወይም ጓደኞች ሲሆኑ የኋላ ኋላ ግን የራሳቸው የሆነ እምነት በመያዝ ዓልይን እንደ ዋሊ ወይም የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተተኪ አስተዳዳሪና ለኸሊፋነትም ብቸኛው ብቁ ሰው አድርገው የሚያምኑ ናቸው። እነኚህ ቡድኖች የሚቃወሙትና የሚያወግዙት ሙዓዊያን ብቻ ሳይሆን ከዓልይ በፊት የነበሩትን ሶስት ኸሊፋዎችም አቡበክር፣ ዑመርና ዑስማን ጭምር ነው። ቢሆንም ግን በዓልይ የሕይወት ዘመን የመጀመሪያዎቹን ሁለቱን ኸሊፋዎች ወይም አቡበክርንና ዑመር በግልጽ አልተቃወሙም ነበር። ሺዓዎች በራሳቸው እይታ ላይ የተመሰረቱ ቀኖናዊ ሕግጋት፣ የሐዲስ መጻሕፍት፣ የቁርአን ትንታኔ ወይም ተፍሲርና የታሪክ መጻሕፍትም አሏቸው። ሶስተኛው አህሉ ሱና ወልጀማዓ በዚያን ጊዜ የነበሩትን ብዙሃን ሶሓቦችም ሆኑ ሌሎች ሙስሊሞች ዓሊይን ብቻ ሳይሆን ከእርሳቸው በፊት የነበሩትንም ኸሊፋዎች ይደግፋሉ። ትክክለኛው መንገድ የነቢዩንና የጀማዓቸውን ወይም የሶሓቦችን በተለይም የመጀመሪያዎቹን አራት ኸሊፋዎች ሱና መከተል ነው ብለው ያምናሉ። የዚያን ጊዜ ብቻ ሳይሆን በማንኛውም የታሪክ አጋጣሚ ብዙሃኑ ሙስሊም አህሉ ሱና ወልጀማዓ ነው። አህሉ ሱና ወልጀማዓ ዓሊይን በኸሊፋነታቸው ሙሉ በሙሉ ደግፈዋል። ሙዓዊያ የዓሊይን ኸሊፋነት አለመቀበላቸው አግባብ አይደለም። ቢሆንም ግን ሙዓዊያ የዑስማን ቤተ ዘመድ በመሆኔ ደሙን የመበቀል ቁርአናዊ መብት አለኝ የሚል እይታ ያቀረቡ ከመሆኑ ባሻገር የነቢዩ ሶሓባ ስለነበሩ ሐቀኛ ሙስሊም መሆናቸው አያጠያይቅም። ምክንያቱም አቡ ዳውድ በዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል።
የኔን ሶሓቦች አትቃወሟቸው፣ አታውግዟቸውም። ሕይወቴ በእርሱ እጅ በሆነችው በአላህ እምላለሁ፣ እናንተ በአላህ መንገድ ላይ የኡሑድን ተራራ የሚያህል ወርቅ ብታወጡ አንድ ሶሓባ የሚያወጣውን እፍኝ ጥሬ ያህል አይሆንም ብለውናልና። በሌሎችም በርካታ ሐዲሶች ላይ እንደተመለከተው ሙስሊም ማንኛውንም ሶሓባ መቃወም አይፈቀድላቸውም። የሙዓዊያን መልካም ባህሪያት የሚጠቁሙ ሐዲሶችም አሉ። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዊያ አላህ ሆይ በአንተ አመራር ላይ የሚሆንና ሌሎችንም የሚመራ ሙስሊም አድርገው የሚል ዱዓ አድርገውላቸዋል። ኢብኑ ሰዓድ እንዳሉት ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አላህ ሆይ የቁርአንን ዕውቀት ስጠው፣ የሀገሮችም መሪ አድርገው፣ ከጀሃነም ቅጣትም አድነው ሲሉ ለሙዓዊያ ዱዓ አድርገዋል። በተጨማሪም አሚር ሙዓዊያ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ቁርአንን ሲመዘግቡ ወይም በጽሑፍ ሲያሰፍሩ ከነበሩት ሰዎች አንዱ ናቸው። ስለዚህም ሐቀኛ ሙስሊም እንደነበሩ ልንጠራጠር አይገባም። በእርግጥ በወቅቱ በነበረው ፖለቲካዊ ሁኔታ ምክንያት የዑስማን ገዳዮች ይቀጡ የሚል እጅግ የጠነከረ አቋም ይዘው ነበር። ብዙዎቹ የታሪክ ተመራማሪዎች እንደሚስማሙበት ምንም እንኳ በአካባቢያቸው ያለው ሕዝብ የኸሊፋነት ዕውቅና ቢሰጣቸውና የታማኝነት ቃል ኪዳን ቢገቡላቸውም አሚር ሙዓዊያ ዓሊይ ረዲየላሁ ዐንሁ በሕይወት እያሉ ኸሊፋው እኔ ነኝ ብለው አላወጁም። አራተኛ፣ ኸዋሪጅ። ኸዋሪጆች ይበልጥ ወደ ፖለቲካው ያዘነበሉ ነበሩ። አቡበክርንና ዑመርን ትክክለኛ ኸሊፋዎች መሆናቸውን ሲቀበሉ፣ በአንጻሩ ደግሞ ዑስማንንና ዓሊይና ሙዓዊያን ኸሊፋ አይደሉም ይላሉ። እንደነርሱ እምነት ዓሊይና ሙዓዊያ በመካከላቸው ፈራጅ ሐካም ማቆማቸው ከኢስላም ሕግጋት ጋር ይጋጫል። ፈራጆችን ሳይሆን አላህን ብቻ በቁርአን በኩል መቀበል ነበረባቸው የሚል የጸና አቋም ነበራቸው። የኋላ ኋላ ኸዋሪጆች ከመክሰም ደረጃ ደርሰዋል። ኸዋሪጆች በድጋሜ ከዓሊይ ረዲየላሁ ዐንሁ ጎራ ከተገነጠሉ በኋላ ነሕረዋን የተባለውን ቦታ ማዕከላቸው በማድረግ የራሳቸውን አመለካከት ለማሰራጨት ሞክረዋል። ብዙ ሰዎች ለማሰባሰብ በመቻላቸውም ኃይላቸው ተጠናከረ። የእነርሱን አመለካከት የማይቀበሉትን ሰዎች በኢስላም ላይ እንዳመጹ በመቁጠር ይገሏቸው ነበር። ለኸሊፋው ታማኝ መሆንን እንደ ትልቅ ኃጢአት በመቁጠርም ሰዎች የሚመለኩበት ስርዓት ነው ሲሉ ይሳለቁበታል። ኸዋሪጆች ከውጫዊ እንቅስቃሴያቸው ሲታይ ፈሪሃ አላህ ያላቸው ሃይማኖተኞች ናቸው። ረዘም ያሉ ሶላቶች ይሰግዳሉ። ለአለባበሳቸው ብዙም አይጨነቁም። በዕለት ተዕለት የንግድና የመሳሰሉትን ተግባራቸውም ላይ ታማኞች ነበሩ። ነገር ግን ኸሊፋውን እንቀበላለን የሚሉትን ሁሉ ይገድሉ ነበር። ከአሚር ሙዓዊያ ጋር ያደረጉት ድርድር ፋይዳ ቢስ ከሆነ በኋላ ዓሊይ ረዲየላሁ ዐንሁ ወደ ሶሪያ ለመዝመት ባጭር ቢታጠቁም የኸዋሪጆች ጉዳይ እጅግ አሳሰባቸው። የኸዋሪጆች እንቅስቃሴ ለሙስሊሞች አንድነት ብቻም ሳይሆን በአጠቃላይ ለኢስላም ሃይማኖት አስጊ ነበርና ይህ አደገኛ እንቅስቃሴ በአጭሩ መቀጨት ስለነበረበት ወደ ሶሪያ መዝመታቸውን ትተው ፊታቸውን ወደ ነሕረዋን አዞሩ። ነሕረዋን እንደደረሱም ከኸዋሪጆች ጋር በሰላም ለመደራደር መሞከራቸው አልቀረም። አንዳንድ ታላላቅ ሶሓቦችን ወደ ኸዋሪጆች በመላክ መግባባትን ለመፍጠር ቢሞክሩም የኸዋሪጅ መሪዎች የሚሞከሩ አልሆኑም። ዓሊይም ይህ አልሳካ ቢላቸው ከኸዋሪጆች መካከል የሰላማዊ ነዋሪዎችን ደም ያፈሰሱትን ነፍሰ ገዳዮች እንዲሰጧቸው ጠየቁ። በተጨማሪም ነፍሰ ገዳዮቹን የሚሰጧቸው ከሆነ ሌሎቹን ምንም እንደማይነኳቸው አረጋገጡ። ከኸዋሪጆች የተሰጠ መልስ ቢኖር ሁላችንም ነፍሰ ገዳዮች ነን፣ የአንተን ተከታዮች በሙሉ እንፈጃቸዋለን፣ ይህንንም ከማድረግ በጭራሽ ወደ ኋላ አንልም የሚል ነበር። ሰይፍ መማዘዙ አይቀሬ ሆነ። ከዚያ በፊት ግን ዓሊይ ረዲየላሁ ዐንሁ ለእርሳቸው ዕውቅና ለሚሰጡና የታማኝነት ቃል ኪዳን ለሚገቡ እንዲሁም ናሕረዋንን ለቀው በመሄድ ራሳቸውን ከጦርነቱ ለሚያገሉ ሁሉ ምህረት ማድረጋቸውን አስታወቁ። ለዚህ ጥሪያቸው ምላሽ በመስጠት 3000 የሚሆኑ የኸዋሪጅ አባላት ለዓሊይ ኸሊፋነት ዕውቅና በመስጠት የታማኝነት ቃል ኪዳን ገቡ። የቀሩት ግን ከአቋማችን ወይ ፍንክች ስላሉ ውጊያ ተጀመረ። ኸዋሪጆች እስከ መጨረሻዋ ቅጽበት ቢዋጉም መሸነፋቸው አልቀረም። አብዛኞቹ መሪዎቻቸውም በጦርነቱ ተገደሉ። ጦርነቱ እንዳበቃ ዓሊይ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም የተነበዩለትን በድን አካል ከሞቱት ሰዎች መካከል ፈልገው ከነምልክቶቹ ስላገኙት ነቢዩ በእርግጥም በትንቢታቸው እውነተኛ ናቸው ሲሉ አድንቀዋል። ከናሕረዋን ጦርነት በኋላ ዓሊይ በቀጥታ ወደ ሶሪያ ለመዝመት ቢነሱም ወታደሮቻቸው ለዚያ ፈቃደኛ አልነበሩም። እርሳቸው ተነሱ እንቀጥል ሲሉ፣ ወታደሮቻቸው ደግሞ ጥቂት እንረፍ የሚል ጥያቄ አቀረቡ። ተከታዮቻቸው እዚያው አካባቢ እረፍት እንዲያደርጉ ሲፈቅዱላቸው አንዳንድ እያሉ ወደየቤታቸው በመበታተናቸው ዓሊይ ረዲየላሁ ዐንሁ እፍኝ ከማይሞሉ ታማኞቻቸው ጋር ብቻቸውን ቀሩ። እናም ሁኔታዎች እንዲዘምቱ ስላልፈቀዱላቸው ወደ ኩፋ ለመመለስ ተገደዱ። የተወሰነ ጊዜ ከቆዩ በኋላ ሕዝቡ ወደ ሶሪያ እንዲያቀና ቢጠይቁም ከሕዝብ በኩል የሚበረታታ ምላሽ አላገኙም። ከዚህ በኋላ ወደ ሶሪያ የሚዘምት ሰራዊት ለማሰባሰብ ቢጣጣሩ አልተሳካላቸውም።